ሰላም ሰላም፣ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ደህና ነኝ። እናንተም በያላችሁበት ሰላም እንድትሆኑ፣ ደህና እንድትሆኑ እመኛለሁኝ። ለዛሬም እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁበት ሁለት ቪዲዮዎች እኔ ጋር አሉ። ስለ እነዚህ ቪዲዮዎች ነው የምንወያየው። እነዚህን ቪዲዮዎቻችን ቀጥታ ወደ አመጣን ከመግባታችን በፊት ግን ይህን ቪዲዮአችንን share፣ subscribe እና like ማድረጋችሁ እንዳትረሱ። በተለይ ዛሬ ደግሞ እዚህ ቪዲዮ ላይ በጣም ብዙ like እፈልጋለሁ። ቤተሰብ፣ ብዙ like ያስፈልገኛል። ስለዚህ like ማድረጋችሁን እንዳትረሱ ማለት ነው። Like እያደረጋችሁ የማዕድ ሚዲያ ቻናል ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ መሆን ይቻላል። የዚህ ምርጥ ቤተሰብ አባል መሆን ይቻላል። ቪዲዮአችንን ከወደዳችሁት ደግሞ፣ ስራችንን ከወደዳችሁት፣ የዚህ ቤተሰብ አባል በመሆናችሁ ደስተኞች ከሆናችሁ ደግሞ ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ ደግሞ ቪዲዮቻችንን share አድርጉላቸው ማለት ነው። ስለዚህ ዛሬም እንግዲህ ቀጥታ ወደ ቪዲዮችን እንገባለን። አንድ እዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በሚያያዝ አንድ ቪዲዮ አለ። ይህ እሱን ቪዲዮ እንግዲህ እንሰማዋለን። ከሰማችሁት በኋላ ምን ገባችሁ፣ ምን ተረዳችሁ፣ ስለዚህ ቪዲዮ የምትሉት ነገር ምን አለ የሚለውን comment ላይ እጠብቃለሁኝ ከእናንተ። ስለዚህ ቀጥታ ወደ ቪዲዮ ልውሰዳችሁ።
አድርጎኛል የሚሉትን ሰምተን እንመለስ።
بسم الآب والابن والروح القدس الله واحد አሜን። اللهم ኢጋኢልና ሙስታቂን አናቆል በሺ ራባነ ለዚ ፌ ሰማዋት ለይትቀደስ እስመከ ለያቲ መለኮትከ ለትኩን መሻትከ ከመ ፌ ሰማ ከዛልከ አለ الأرض። ኹብዘነ ክፈፈን አቲና ለዮማ አቅፍር ለነ ዝኑበነ ከመ ናቅፍር ናይኑ አይድል ልሙዝነቢና ኢላይና ወላ ትድኩልና ፊ ተግሪባ ላኪን ነጊና።
እሺ።
የገባችሁ ነገር አለ? ማለቴ ምን ተረዳችሁ? እኔ እዚህ ምን ማለት ፈልጋለሁ መሰላችሁ? እኔ እንኳ ሕፃን ሁኜ በቤተ ክርስቲያን አካባቢም ነበርኩኝ። መንፈሳዊ ትምህርትም ተምሬ የተወሰነ ሰዓት ተምሬ ያለሁኝ፣ በቤተ ክርስቲያን ውስጥም ደግሞ የቄስ ትምህርትም የተወሰነም ቢሆን ተምሬ ያለሁኝ እና እኔ አንድ ነገር ከድሮ ጀምሮ ይገባኛል። ምንድን ነው? በቤተ ክርስቲያን ለምንድን ነው አማርኛ የሚናገርን ህዝብና ትግርኛን የሚናገርን ህዝብ በቋንቋው፣ ማለት ኦሮምኛ የሚናገርን ህዝብ በቋንቋው በየአካባቢው ቤተክርስቲያን ተሰርቶ እያለ ኦሮሚያ ክልል ያለው ቤተክርስቲያን በኦሮምኛ ቀድሶ ኦሮምኛ ተናጋሪዎችን እንዲገባቸው ማስረዳት ሲገባው እነሱ የሚቀድሱትና እነሱ ይሄን የቤተክርስቲያን ትምህርቱን የሚያካሂዱት እነሱ በግዕዝ ነው የሚያስተምሩት። በግዕዝ ገባችኋል እያልኩ ያለሁት? አንድን ግዕዝ ምንድን ነው ገብቶት ለማያውቅ ሰው በግዕዝ ይቀድሳሉ፣ በግዕዝ ሁሉን ነገር ጸሎት ያደርጋሉ፣ በግዕዝ ይጨርሱና ከዛ በኋላ አሜን ብለን እንሄድ ነበር። አሁንም still ብዙ ቤተክርስቲያን ላይ እንደዛ ነው ያለው። በግዕዝ ሁሉም ነገር ያልቃል፣ መጨረሻ ላይ አሜን እንላለን። ስለዚህ ምንድን ነው፣ ምን ማለት ነው? በግዕዝ የተነገረው በሙሉ ምን ማለት እንደሆነ ሳይገባን ነበር አሜን የምንለው። አሁን ያንን አሜን በደንብ አድርገን እኛ ስለተቀበልነውና አሜን የሚለውን ነገር already በቃ እነዚህ አሜን ብቻ ነው እንጂ ሌላ ምንም የሚያውቁት ነገር የለም ስላሉ መሰለኝ አሁን ደግሞ መጥተውበት ያሉትኝ እንደሰማችሁት እንግዲህ በአረብኛ ሲጀምር ሰውየው ያለው الله واحد ብሎ ነው የጀመረው። ይህ ትርጉም እኔ ቀጥታ ወደ ትርጉም ልውሰዳችሁ። ምን ማለት መሰላችሁ? الله واحد ሲል በእስልምና ሃይማኖት አንድ አባባል አለ። አንድ ሰው ከክርስትና ቀጥታ ከክርስትና ወደ እስልምና የሚቀይር ከሆነ ሃይማኖቱን ከሚላቸው ነገሮች አንደኛው ማመን ማለት አሸሃድ ይባላል። ያኔ ምን ማለት ነው? አንድ ሰው በእስልምና ሃይማኖት አሽሃዱ ላኢላሃ ኢለላህ ካለ፣ አሽሃዱ መሐመድ ረሱሉላህ ካለ ያነ ሰው እስላም ሆነ ይባላል። ያነ ሰው በቃ እንደዚህ አሽሃዱ ብሎ እንደዚህ በመሐመድ ረሱልላህ በሱ ሸሃዳ ካመነ ያ ሰው ሙስሊም ነው ይባላል። ሁለተኛው ጉል ይላል ሲል ሲጀምር ንግግሩ ላይ ሰውየው ያለው አላህ ዋህድ ነው። ንግግር ላይ ግን እዚህ እስልምና ሃይማኖት ላይ ምን ይላል መሰላችሁ? ሲያስብሉ ማለት ነው ጉል ይላሉ፣ በል ይላሉ። ጉል አላህ ዋህድ፣ አላህ ዋህድ፣ አላህ አንድ ነው በል ይላሉ። በእነሱ ነው ይሄ። ጉል አላህ ዋህድ ለም ይውለድ ወለም ይለድ፣ አይወልድም አይወለድም።
አይወልድም አይወለድም የሚለው አላሁ ዋሂድ የሚለውን ሰውየው ብሎታል። ምን ልላችሁ ፈልጌ መሰላችሁ? ይህ ሰውዬ ማን እንደሆነ ምን እንደሆነ ለምን እንደዚህ እንዳለ አይገባኝም። አላውቀውም፣ ላውቀውም አልፈልግም። እንደዚህ ያለ ቅጡ የጠፋው ሰው ላውቀውም አልፈልግም። ልታውቁት ትችላላችሁ። ይቅርታ አድርጉልኝ። ለእናንተ ለምታውቁት ሰዎች ይቅርታ አድርጉልኝ። እውነት ለመናገር እንደዚህ ቅጡ የጠፋው ሰው እኔም ምንም እንትን አይለኝም። ማለት ይሄ አካሄድ የጠፋው ከጀርባ ያለው ልጅ የሚስቀው በጣም ያሳዝነኛል። ምን ባረገው ይሻላል? አሁን ይሄ መሪ ነኝ ስለሚል ነው እንጂ ምን አድርጌ ባስተካከለው ይሻላል? እየሳቀ ነው ያለው። በቃ ከጀርባ ያለው ልጅ አይታችሁት ከሆነ የዚህን ያክል ቤተክርስቲያን ላይ ቤተክርስቲያን ውስጥ ተሰግስገው እንደዚህ የሚያደርጉት አሁን ይሄ ለኢትዮጵያ ሕዝብ ለትግርኛና ለአማርኛ ተናጋሪ ኢትዮጵያ ውስጥ ለሚኖር okay፣ እሺ፣ ለምሳሌ ይሄ ሰውዬ ኤርትራ ውስጥ ቢሆን እንበልና ኤርትራ ውስጥ አረብኛ ስለሚነገር፣ ኤርትራ ውስጥ አረብኛ ትምህርት ቤት ላይ ስለሚነገር okay ሊባል ይችላል። ችግር የለም፣ ያስኬዳል። ምክንያቱም ኤርትራ ውስጥ አረብኛ ስለሚነገር ይባላል። ኢትዮጵያ ውስጥስ የምን አረብኛ አለ ነው? አረብኛ ቋንቋ እንደገና ተማሩ ሊሉን ነው? ምንድን ነው የተፈለገው? ምንድን ነው የተፈለገው? አሁን ይሄ ሰውዬ ምንድን ነው ማስተላለፍ የፈለገው? በአማርኛ ለምን አይቀደስም እያልን እያወራ አሁን ይሄም ራሱ እኮ ብዙ ሰው ማለት እኔ ይሄ ቅድም ያልኳችሁን ነገር ለምንድን ነው በአማርኛ የማይቀደሰው? ለምንድን ነው በትግርኛ የማይቀደሰው? ለምንድን ነው በኦሮምኛ፣ በወላይትኛ፣ በከምባትኛ፣ በጉራግኛ ባለው ሰው በቋንቋ በሚገባው የማይቀደስለት፣ የማይጾለት የማይደረግለት፣ ማንኛውም ነገር በቋንቋው ለምን የማይሆነው? እሱ እያሳሰበ እያለ ጭራሽ አረብኛ ይዞ መጣ። ይሄ ሰውዬ ደግሞ ይቅርታ አድርጉልኝ፣ ይሄ ሰውዬ በእኔ ቄስ አይመስለኝም። መጀመሪያ ይሄ ቄስም ጳጳስም አይደለም። ይሄ ልብሱ ብቻ ነው የጳጳስ እንጂ ይሄ ቄስም ምንም አይደለም። አንድና አማርኛ ተናጋሪ ደግሞ የሚያስገርመው እኮ አሽቃባጮቹ እነዚህ አርቲስቶቹ ከጀርባ ያሉት አርቲስቶች አሽቃባጭ አርቲስቶች ናቸው። የማይረቡ አርቲስቶች ከዘመን ጋር ሁልጊዜ የሚገለባበጡ ስስት። ስለዚህ እንደኔ ይሄ ሰውዬ በእውነት ነው የምላችሁ ሙት ነው ይሄ ሰውዬ፣ አይረባም። እንደዚህ አይነት ሁልጊዜ የሚገለባበጡና ህዝቡን እየገለባበጡ የሚኖሩ ሰዎች ናቸው አገር ወደፊትም እንዳትሄድ ጠቅላላ ወደኋላ እየጎተቱ። አቀንጭራ የሚባል እንትን አለ። ማሽላ ውስጥ ማሽላ እንዳያድግ የሚያደርግ አቀንጭራ የሚባል ቅጠል አለ። ለኔ እንደዚህ አይነት ሰዎች ለአማርኛን ተናጋሪ በአማርኛ በማስረዳት ፋንታ አሁን ለምሳሌ ሱዳን ላይ ቤተክርስቲያን አለ። ሱዳን በየቦታው ቤተክርስቲያን አለ። ሱዳን ካርቱም ላይ ቤተክርስቲያን አለ። ከሰላ ላይ ቤተክርስቲያን አለ። ግብጽ ላይ ቤተክርስቲያን አለ። የኦርቶዶክስ ነው ብላችሁ እዚህ ኦርቶዶክስ ቤተክርስቲያን ላይ ሲጀምር አዎ እዛ አረብኛ ተናጋሪዎች ስለሆኑ ቢስሚላህ ብለው ነው የሚጀምሩት። ምክንያቱም ቢስም ኢላህ፣ ኢላህ አላህ አንድ አምላክን ብለው አንድ ላይ ስለሆነ አንድ አምላክ ሰማይና ምድርን የፈጠረ አንድ አምላክ ነው። ችግሩ ታች የተበታተነው ነገር ካልሆነ በስተቀር አንድ አምላክ መሆኑን ማንም ያምናል፣ ማንም ያምናል። ሁሉም ነው የሚያምኑት። ከዛ አንጻር በስም አብ ይላሉ። አብ የምትለዋ አረብኛም የትም የትም ስትሄድ እየተገለባበጠች ነው እንጂ ሁሉም በየሃይማኖቱ አሁን አብዛኛውን ነገር እኔ እያልኩ ያለሁት ቋንቋ መቀየር ቋንቋ እዛው ለምሳሌ ለእንግሊዝኛ ተናጋሪ በዛው ባለበት ቦታ ላይ በዛው በእነሱ አነጋገር ትቀይርላቸዋለህ። ግን ብዙ ነገሮች አሉ። ለአማርኛ ተናጋሪ በአረብኛ አታቀርብለትም። እንኳን አረብኛንና ግዕዝ ራሱ ግዕዝን ሳታስተምረው በግዕዝ መቀደስ አትችልም። እንደኔ ስለዚህ እንደዚህ አይነት ሰዎችን ዛሬ ነውር ነው ይሄ እንደዚህ አይደረግም ካላላችኋቸው ካላልናቸው ነገ ነው የምላችሁ ቤተክርስቲያኗ በአረብኛ ካልተቀደሰች ብሎ ፍጥጥ ይላሉ፣ ያደርጉታል ደግሞ። እኔ ይሄ ነው ያለኝ አቋም። እናንተ የምትሉትን comment ላይ አስቀምጡልኝ። የፈለጋችሁትን ማለት ትችላላችሁ። እኔ በእኔ በኩል ይህን ነው ልል የምችለው። Comment ላይ አስቀምጡልኝ እናንተን አስተያየት። ሌላኛው ቪዲዮ እኔ የምኖርበት ሀገር ላይ እኔ ፊንላንድ ላይ አንድ ልጅ አለ ቲክቶክ ላይ፣ ፊንላንድ ሀገር ሂዳችሁ እንደዚህ እንደዚህ አይነት ስራ ታገኛላችሁ፣ በእንደዚህ በእንደዚህ አይነት ሁኔታ ስራ ታገኛላችሁ። ስለዚህ ፊንላንድ ሀገር ለመሄድ ደግሞ እንደዚህ እንደዚህ ማድረግ አለባችሁ ብሎ የሆነ advertise እያደረገ ቲክቶክ ላይ አገኘሁት ልጁን ማለት ነው።
ስለዚህ ልጅ እናወራለን። መጀመሪያ እንሰማውና እናወራለን። ከዛ በፊት ግን ይህንን ቪዲዮ አሁንም like ማድረጋችሁን አትርሱ። Like እስካሁን like ካላደረጋችሁ like አድርጋችሁ፣ ቻናላችንን ደግሞ subscribe ካላደረጋችሁ subscribe እያደረጋችሁ፣ share እያደረጋችሁ እንቀጥል ማለት ነው። የልጁን ቪዲዮ አብረን እንየው።
ፊንላንድ ውስጥ በነፃ ሄዳችሁ መማር የምትችሉበት ኮርስ አለ። Apply ለማድረግ ምንም የእድሜ ገደብ የለውም። ያው ከ18 ዓመት በላይ ከሆናችሁ ማለት ነው። ከቤተሰባችሁ ጋር move ማድረግ ትችላላችሁ። ያው ከባለቤትና ከልጆቻችሁ ጋር move ማድረግ ትችላላችሁ። በተጨማሪም entry requirement ኣቸው በጣም ትንሽ ነው። ትምህርት ቤቱም vocational school ነው የሚባለው። Vocational school ማለት ሙያ ነው የሚያሰለጥኗችሁ። ለምሳሌ እንደ ምግብ አዘገጃጀት ወይም መስተንግዶ ወይም መካኒክ፣ እነሱን ስልጠናዎች ለ1 ዓመትና ለ2 ዓመት ከሰጧችሁ በኋላ እዛው ስራ ይሰጧችኋል ማለት ነው። የትምህርት ቤቱ ስም፣ ሙሉ information፣ apply እንዴት እንደሚደረግ ረዘም ያለ በ detail ቪዲዮ ዩቲዩብ ላይ አዘጋጅቼላችኋለሁ። ዩቲዩብ channel link ኡን bio ላይ ታገኙታላችሁ። አሁኑኑ ሄዳችሁ ተመልከቱ።
እንግዲህ እንደሰማችሁት ነው። እኔ የምኖረው ፊንላንድ ሀገር ነው። ከመጣሁ አንድ 7 ዓመት ምናምን እንደዛ ይሆነኛል። ትምህርት እዚህ ተምሬያለሁኝ። ቋንቋ ትምህርት ጨርሼ፣ መማር ያለብኝን የሙያ ትምህርት ተምሬ ጨርሼ፣ 3 ዓመት ተምሬ ጨርሻለሁ። ምን ልላችሁ ፈልጌ መሰላችሁ? አንዳንድ ሰዎች አብዛኛውን የሰውን ፍላጎት ያዩና ለቀልድ ብለህ የምታወራው ሰውን እንዴት አድርጎ ወደማይሆን ነገር እንደሚመራው ማሰብ ያቅታቸዋል። አሁን ይሄ ልጅ ለራሱ ቪዲዮ ለመስራት ብሎ፣ ዩቲዩብ ለመስራት ብሎ ነው እንደዚህ እያደረገ ያለው እንጂ ፊንላንድ እንደሚለው አይደለም። ሌላ ነው። ጠቅላላ ምንም የሚገናኝ ነገር የለውም። ምንም የሚገናኝ ነገር የለውም። ይሄ ዝል ብለህ ቤተሰብህን ይዘህ፣ እኔ አመት አመት ሙሉ ሊቢያ እስር ቤት አልገባም ነበር። እንደዚህ ብለህ የሚመጣ ቢሆን ፊንላንድ አመት ሙሉ እስር ቤት አልታሰርም ነበር። በሊቢያ አቋርጬ፣ ሰሃራን አቋርጬ እና ያንን ሁሉ በእግሬ፣ ያንን ሁሉ በራብና በውሃ ጥም አላልፍም ነበረ። ማን ስንት ቤተሰብ አለ፣ ስንት ሰው አለ። እና ፊንላንድ እሱ እንደሚለው አይደለም። ልጁ እንደ ገብታችሁ አይታችሁት ይሆናል። ልጁን ጣሊያን ለመሄድ፣ ፈረንሳይ ለመሄድ ነው የሚለው። የፈረንሳይ ኤምባሲ ዋና እንትን ነው የሚመስለው። ማለት ጠቅላላ የሀገሮች በሙሉ ውክልና የተሰጠው ነው የሚመስለው። ወደ እነዛ ሀገሮች ለመሄድ እንዴት አድርጋችሁ እንደምትሄዱ ያሳያችኋለሁ ነው የሚለው። ሰዎች እንደዚህ ብለው ሲያወሩት፣ ቀለል አድርገው ሲያወሩት የሰውን ሕይወት እንደሚያበላሹ አይገባቸውም። የሚገርማችሁ ነገር ግን የማንኛውንም ወጣት፣ የስንትን ወጣት ሕይወት ምስቅልቅሉን እያወጡበት ነው። ይህ ልጅ በለፈለፈበት ቅጽበት ስንት ነጋዴዎች ደግሞ እኛ ወደ ፊንላንድ በእንደዚህ በእንደዚህ ሁኔታ እንልክሃለን ብለው፣ ከፈለክ ደግሞ ወደ ፊንላንድ እንደሚሄድ ካላመንክ ብለው ደግሞ የዚህን ልጅ ቪዲዮ ያመጡታል። ሰዎች ደግሞ ይህን ልጅ ሲያዩ okay እንደዚህ ነው፣ ስለዚህ ምን ላድርግ፣ ይሄን ያክል ክፈል፣ ይሄን ያክል ክፈል እያሉ እያለቡ ፊንላንድን ሳያያት እንደ ህልም ሆኖበት ስንት አሜሪካ፣ ካናዳ ለመሄድ ስንት ቤተሰብ አለ። እኔ ይደውሉና ካናዳ ለመሄድ ፈልጌ፣ ካናዳ ለመሄድ ፈልጌ ያለውን process እስኪ ንገረኝ ይሉኛል። እንግሊዝ ሀገር ለመግባት ፈልጌ እስኪ እኔ መጀመሪያ ይህን process እኔ ባቀው ቢኖር ኑሮ ነው የምላችሁ። ቢኖር ማወቁ ተውትና ቢኖር ኑሮ ሰው still እስካሁን ድረስ ካናዳ ነው የሚለው። ካናዳ ደግሞ ተገልብጣ ስደተኛ እመልሳለሁ ነው የምትለው። ካናዳ እንደ ድሮ አይደለችም። አሁን ሌላ ናት ያለችው። ስለዚህ ምን ልላችሁ ፈልጌ ነው፣ ሁሉ የሚባለው በሙሉ አይደለም የሚበላው። የተቀረበው በሙሉ አይበላም። የተነገረው በሙሉ ትክክል ማለት አይደለም። ይህ ልጅ የሚያወራው እንጀራውን እያበሰለ ነው። እንጀራው ይብሰልለት ማለት ቢማር ቢስተካከል፣ እንደዚህ አይነት ሰዎች ሰውን ከሚያበላሹ በተቻላቸው መጠን እንጀራቸውን የራሳቸውን ብቻ በልተው ቢተኙ ጥሩ ነው። እንደዚህ አይነት ሰዎች ምን ማለት መሰላቸው? የተቀረበ ምግብ ጠረጴዛ ላይ ተቀርቦ ፈንታቸውን ብቻ፣ በእነሱ በኩል ያለውን ብቻ በመብላት ፋንታ ሌላውንም ሲያግበሰብሱ ትንሽ ሲበቃቸው ሌላውንም ደፍተው መጨረስ ማለት ነው። እንደዛ የሚያደርጉት እንደዚህ አይነት ሰዎች። ስለዚህ ለዛሬ ምን ልላችሁ ፈልጋለሁ ባጭሩ፣ እንደዚህ አይነት የተሳሳተ information ሲኖር ዝም ብላችሁ አትለፉ።
ሰዎች ዝም ብላችሁ ስታልፏቸው ትክክል የሆኑ እየመሰላቸው ደግመው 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 ውሸትን እንደ እንትን ነገር ይለምዱትና ቀጥታ በቃ ማንኛውም ነገር የተሳሳተ information ሲሰጡና ሲበትኑ ይኖራሉ ማለት ነው። ስለዚህ እንደዚህ አይነት ሰዎች እናንተ የምታውቁትን እነሱ ሳይገባቸው ዝም ብሎ ሲበትኑ ካያችኋቸው አታሳልፏቸው፣ አታሳልፏቸው። እውነቴን ነው። እኔም የተሳሳተ ነገር እንኳ እናንተ የምታውቁት እኔ ሳላውቁ የሆነው የተሳሳተ ነገር እንትን ስል ካያችሁኝ ቪዲዮ dislike ማድረግ ትችላላችሁ። ከወደዳችሁት ብቻ ነው like የምታደርጉት። የኔን comment ላይ ማስቀመጥ ትችላላችሁ፣ መንቀፍ ትችላላችሁ። No፣ ተሳስተሃል፣ ይሄ ስህተት ነው፣ ይሄ እንደዚህ ነው፣ አስተካክል፣ ቪዲዮህን አስተካክል፣ አስተሳሰብህን አስተካክል፣ እይታህን አስተካክል፣ እንደዚህ አይደለም ማለት ትችላላችሁ። ዝም ብላችሁ ካያችሁኝ በዛው በስህተቱ ነው የሚሄደው። ስለዚህ ክቡራን አድማጮቼ ለዛሬ የነበረኝ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት like እያደረጋችሁ የዚህ የማዕድ ሚዲያ ቻናል ቤተሰብ ካልሆናችሁ ደግሞ ቤተሰብ እየሆናችሁ subscribe በማድረግ ነው ቤተሰብ የምትሆኑት። ምንም የተለየ ነገር የለውም። Subscribe ማድረግ ደግሞ ምንም የሚያስከፍል የሚቀነስባችሁ ነገር የለም። Just subscribe ማድረግ ነው። Subscribe አድርጋችሁ እኔ የምለቀው ቪዲዮዎች የደውሏን ምልክት ስትነኳት ደግሞ እኔ የምለቃቸው ማንኛውም ቪዲዮዎች ወደ እናንተ በቀጥታ ይደርሳችኋል ማለት ነው መጀመሪያ ላይ። ስለዚህ ደወሏንም ማብራት አትርሱ። በሌላ ቪዲዮ እንግዲህ እስከምንገናኝ በቸር ቆዩልኝ። ሰላም።